እየመጣው ነው ሼክ መሐመድ አላሙዲን። ከሀገራቸው ከወጡ 7 ዓመታት ያለፋቸው አላሙዲን surprise አለኝ ብለዋል። በህወሓት ጉዳይ አልደራደርም ታደሰ ወረደ። ታደሰ ወረደ ወደ 4 ኪሎ ያልተጠበቀ መልእክት ላኩ። ጀነራሉ ስለ ህወሓት ያልተጠበቀ አቋማቸውን አፈንድተውታል። ቀጣዩ ኢላማችን ካይሮ ትሆናለች። አስደንጋጩ የእስራኤል ማስጠንቀቂያ። ግብፅ ከባድ ጭንቀት ላይ ወደቀች። በሀገራችን ስማቸውን በደማቅ ከጻፉት መካከል አንዱ የሆኑት ሼክ መሐመድ አላሙዲን እየመጣው ነው ብለዋል። በሳውዲ አረቢያ የቤት ውስጥ እስር ላይ የነበሩት ባለሀብቱ አዲስ ዓመትን አስመልክተው ለሰራተኞቻቸው ባስተላለፉት መልእክት surprise ያሉትን ጉዳይ ይፋ አድርገዋል። ከደብረ ጽዮን ቡድን ጥላ ስር መውጣት ተስኗቸዋል በሚል የሚታሙት ጀነራል ታደሰ ወረደ ለፌዴራል መንግስቱ ያልተጠበቀ ደብዳቤ ልከዋል። ጀነራሉ በአዲሱ ዓመት መባቻ በህወሓት ጉዳይ አልደራደርም ያሉበትን መልእክት ጨምሮ ጠንከር ያለ መልእክቶችን ወደ ጠቅላዩ አሻግረዋል። ግብፅ በእስራኤል ጥቃት ስጋት ውስጥ ገብታለች። ከእስራኤል ጋር አሳፋሪ የጦርነት ታሪክ ያላት ግብፅ አሜሪካን ለሽምግልና ጠርታለች። በመግቢያው ላይ የሰማችኋቸውን መረጃዎች በሙሉ ዘርዘር አድርገን በጥንቅራችን አካተናቸዋል። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። ታላቅ የኢንቨስትመንት ዕድል፣ የህልሞ ቤት በቦሌ ደንበል። ታዋቂው ቪስኮ ሪል ስቴት ያለቁ ዲፕሎማቲክ አፓርትመንቶችን በሚያስገርም ቅናሽ ይዞ መጥቷል። Semi finished ና ሙሉ በሙሉ ያለቁ fully finished አፓርትመንቶችን በአዲስ አበባ መሀል በቦሌ ደንበል የራስዎ የሆኑ ዲጂታል ካርታ ያላቸው፣ በጥራት የተሰሩና ሰፊ ክፍሎች ያሏቸው ቤቶች የሆኑ ለውስን ቀናት ብቻ የበዓል ቅናሽ አዘጋጅተናል። የ153 እና 167 ካሬ ሜትር ቤቶችን በ4.5 ሚሊዮን ብር ቅናሽ 25% ቅድመ ክፍያ በመክፈል የቤት ባለቤት መሆን ይችላሉ። ቀሪውን እስከ 2 ዓመት እየኖሩበት ወይም አከራይተው መክፈል ይችላሉ። ቢኖሩበት በምቾት፣ ቢያከራዩት ለዲፕሎማቶች በዶላር፣ መልሰው ቢሸጡ ደግሞ ከፍተኛ ትርፍ ያገኛሉ። አፓርትመንታችን ሰፊ lobby፣ የቆሻሻ ማስወገጃ ቦታ፣ የደህንነት ካሜራዎች፣ በቂ የመኪና ማቆሚያ እና የመሰብሰቢያ አዳራሽ ያለው ሰፊ terrace ይዟል። የህልሞ ቤት ዛሬውኑ ይጠብቆታል። ለበለጠ መረጃ በ0985 51 8379 ወይም በ0972 46 9774 ይደውሉ። ቪስኮ ሪል ስቴት። ፊልድ ማርሻል ብርሃኑ ጁላ አዲስ ዓመትን አስመልክቶ ባስተላለፉት መልእክት አዲሱ 2018 ካለፈው ዓመት ይልቅ የተወሳሰበ የትግል ዓመት ይሆናል ያሉትን የሚያጠናክር መረጃ ከወደ መቀለ አጼ ዮሐንስ አራተኛ ቤተ መንግስት ተሰምቷል። በትግራይ ነገሮች ይረግባሉ፣ የሰፈነው ውጥረትም ወደ ማዕከል መጥቶ በሰላማዊ ንግግሮችና አንተም ተው አንቺም ተይ በሚል ምክክር ይፈታሉ ተብሎ ሲጠበቅ በአዲሱ ዓመት መባቻ ከፕሬዚዳንቱ በኩል አዲስ አበባና መቀሌን ያኳረፉት ጉዳዮች ቋጠሯቸው ሳይፈታ እንደሚቀጥሉ የሚያመለክት መረጃ የተሰማ ሲሆን ከደብረ ጽዮን ቡድን ጥላ ስር መውጣት ተስኗቸዋል በሚል የሚታሙት ጀነራል ታደሰ ወረደ ለፌዴራል መንግስቱ ያልተጠበቀ ደብዳቤ መላካቸውም ተሰምቷል። ጀነራሉ በአዲሱ ዓመት መባቻ በህወሓት ጉዳይ አልደራደርም ያሉበትን መልእክት ጨምሮ ጠንከር ያሉ መልእክቶችን ወደ ጠቅላዩ አሻግረዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት የህወሓትን ህጋዊ ሰውነት መሻር ተቀባይነት የለውም ሲሉ አስታወቁም። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ የብሔራዊ ምርጫ ቦርድ የህወሓትን ህጋዊ ሰውነት የመሻር ውሳኔ ተቀባይነት የለውም ብለው የገለጹ ሲሆን የፖለቲካ መፍትሄ እንዲሰጠውም አሳስበዋል ነው የተባለው። ህወሓት ሰርዣለሁ ተብሎ በቀላሉ ሊታለፍ የሚችል ተራ ፓርቲ አይደለም ያሉት ፕሬዚዳንቱ ጉዳዩ ፖለቲካዊ መፍትሄ እንጂ በቢሮክራሲያዊ መንገድ ብቻ መፈታት እንደማይችል አጽንኦት ሰጥተዋል። አብዛኛው የትግራይ ምሁራን ተቃዋሚዎችን ጨምሮ ከህወሓት ጋር ግንኙነት እንደነበራቸው የገለጹ ሲሆን ድርጅቱን ታሪካዊ ፓርቲ ሲሉ ጠርተው መሻሩ ተቀባይነት የለውም ብለዋል። የጊዜያዊ አስተዳደሩ ፕሬዚዳንት በምርጫ ቦርድና በህወሓት መካከል ያለውን አለመግባባት በድርድር መፈታት ያለበት መሆኑን ተናግረዋል። ፓርቲው ከምርጫ ቦርድ ሰርተፍኬት ቢቀበልም ድርድር ብቸኛ ዘላቂ መፍትሄ ነው ሲሉም ለክልሉ ሚዲያዎች ተናግረዋል። የምርጫ ቦርድ ህወሓት ደረጃውን ለማሟላት ቦርዱ ያዘዘውን የማስተካከያ እርምጃዎች በ6 ወራት ውስጥ ጠቅላላ ጉባኤ ማካሄድን ጨምሮ ተግባራዊ ማድረግ ባለመቻሉ በግንቦት ወር 2017 ዓ.ም የፓርቲውን ህጋዊ ሰውነት መሻሩ ይታወቃል። በወቅቱ ህወሓት ውሳኔውን ውድቅ ያደረገ ሲሆን የፓርቲው ህጋዊነት የተረጋገጠው በፕሪቶሪያው የጦርነት ማቆም ስምምነት እንጂ በምርጫ ቦርድ ቅድመ ሁኔታ ላይ የተመሰረተ ማዕቀፍ እንዳልሆነ ተናግሯል። ፓርቲው እገዳውን ተከትሎ ከዛ በኋላ የሰጠውን ስረዛ በህግ ደረጃ ትርጉም የለሽ ሲል ቀደም ሲል ውድቅ አድርጎ ነበር። ሌተናል ጀነራል ታደሰ ወረደ ድርድር እንዲደረግ በማሳሰብ የህወሓት መሰረዝ የፕሪቶሪያን ስምምነት ሂደት አደጋ ላይ ሊጥልና ሰፊውን የትግራይ የፖለቲካ ክፍል ሊያገል እንደሚችል ያላቸውን ስጋት ገልጸዋል። የህወሓት ከምርጫ ቦርድ ጋር ያለው ጉዳይ በፖለቲካ መፈታት አለበት፣ ድርድር ብቸኛው መፍትሄ ነው ብለዋል።
ይህ ውሳኔ ህወሓትን እንደ ህገ ወጥ የፖለቲካ ፓርቲ ዳግም የሚመድበው ሲሆን ይህም የምርጫ ቦርድ በጎርጎሮሳውያኑ ጥር 2001 የፓርቲውን ህጋዊ ሰውነት ለመሻር በትጥቅ ትግል ውስጥ ተሳትፏል በሚል የሰጠውን ውሳኔ እንደሚያድስ ተመላክቷል። በቀጣይ መረጃ በሀገራችን ስማቸውን በደማቅ ከጻፉት መካከል አንዱ የሆኑት ሼክ መሐመድ አላሙዲን እየመጣው ነው ብለዋል። በሳውዲ አረቢያ የቤት ውስጥ እስር ላይ የነበሩት ባለሀብቱ አዲስ ዓመትን አስመልክተው ለሰራተኞቻቸው ባስተላለፉት መልእክት surprise ያሉትን ጉዳይ ይፋ አድርገዋል። ከሼህ መሐመድ ሁሴን አሊ አላሙዲን አዲሱን ዓመት አስመልክተው አዲስ ዓመት አዲስ ተስፋና ትልቅ ምኞት በሚል አርዕስት ባስተላለፉት መልእክታቸው ምኞቴ የዋጋ ንረትን በመከላከል ድሃው እንዳይሰቃይ ማድረግ ነው ሲሉ ገልጸዋል። የኢትዮጵያ ሕዝብ ኩራትና የልማት ምልክት የሆነውን የህዳሴው ግድብ በመጠናቀቁ እንኳን ደስ አላችሁ በማለት ጀግኖቹ የሚድሮክ ሰራዊት ላለፉት 5 ዓመታት ላስመዘገበው አስደናቂ ውጤት ምስጋና ያቀረቡት የሀገራችን ቁጥር አንድ ባለጸጋ ሼክ መሐመድ አሊ አላሙዲን ከምስጋናው ባሻገርም ለወደፊት ትልቅ እቅድ እንዳላቸው አስታውቀዋል። የሰራተኛው ቁጥር እንዲጨምር እፈልጋለሁ። አዳዲስ ትልልቅ ፕሮጀክቶችን ስለምንጀምር የሰራተኛው ብዛት እንጨምራለን ብለዋል። የኢትዮጵያ ሕዝብ ከድህነት እንዲወጣና መካከለኛ ገቢ ያለው ማህበረሰብ እንዲኖር ያላቸውን ከፍተኛ ፍላጎትንም ገልጸዋል። ሚድሮክም በዚህ ረገድ በስፋት እንደሚሳተፍ አስረድተዋል። ሼሁ የሚድሮክ ሰራተኞችን ሚድሮክ የእኛ ነው ብለው በማሰብ ለሚያደርጉት አስተዋጽኦ አመስግነው በርቱ፣ ተነሱ፣ የኔ ሳይሆን የእናንተ ነው በማለት ወኔ ቀስቃሽ መልእክታቸውን አስተላልፈዋል። በግብርናው ዘርፍ ያለውን አቅም በአግባቡ መጠቀም፣ የዋጋ ንረትን መቆጣጠር እና ድሃው እንዳይሰቃይ ማድረግ ትልቁ ምኞታቸው መሆኑንም አጽንኦት ሰጥተዋል። በቀጣዮቹ 5 ዓመታት ትልቅ ነገር ለመሆን እንዳሰቡና ሁሉም አንድ ላይ በመሆን በግልጽ የተቀመጠ ዓላማና መሰረት አድርጎ መስራት እንዳለባቸው አሳስበዋል። በቅርቡ እመጣለሁ፣ አይዟችሁ፣ በደንብ እንወያያለን በማለት መልእክታቸውን አጠናቀዋል። በመጨረሻም ግብጽ በእስራኤል ጥቃት ስጋት ውስጥ ገብታለች። ከእስራኤል ጋር አሳፋሪ ጦርነት ታሪክ ያላት ግብጽ አሜሪካን ለሽምግልና ስለመጥራቷና እስራኤል በኳታርና ሌሎች የአረብ ሀገሮች የፈጸመችውን ጥቃት በግብጽ ላይ እንደማትፈጽም ትማልልኝ ስለማለቷ ከነጩ ቤተ መንግስት በኩል ሾልኮ መውጣቱ ደግሞ ጉዳዩን የበለጠ አነጋጋሪ አድርጎታል። እስራኤል የሐማስ ከፍተኛ አመራሮች ታዩበት የተባለን ከተማ፣ አለፉበት የተባለውን ጎዳና ሁሉ አነፍንፋ ማውደሟን አጠናክራ መቀጠሏን ተከትሎ ግብጽ በእስራኤል ጥቃት ሳቢያ ከባድ ስጋት ውስጥ መግባቷ ተሰምቷል። በቅርቡ እስራኤል በኳታር ዋና ከተማ ዶሃ ውስጥ በሐማስ መሪዎች ላይ በሰነዘረችው የድሮን ጥቃት ምክንያት ግብጽ በእሷ ላይም ተመሳሳይ ጥቃት ይደርስብኛል የሚል ስጋት እንደገባት ተገለጸ። የግብጽ ስጋት ከዚህ በፊትም የነበረ ቢሆንም የዶሃው ጥቃት ውጥረቱን የበለጠ እንደጨመረው መረጃዎች ያመለክታሉ። ግብጽ እስራኤል በዶሃ እንደፈጸመችው አይነት ጥቃት በግብጽ ላይ ከፈጸመች አደገኛ ቀውስ ሊፈጠር እንደሚችል ለአሜሪካ አስጠንቅቃለች። ሲኤንኤን እንደዘገበው ከሆነ ግብጽ እስራኤል ጥቃት እንደማትፈጽም ማረጋገጫ እንድትሰጣት ለአሜሪካ መልእክት ልካለች። ከኳታር ጥቃት በኋላ ግብጽ ከእስራኤል ጋር በጸጥታ ጉዳይ ላይ የነበራትን ግንኙነት መቀነሷ ተነግሯል። ይህም በሁለቱ ሀገራት መካከል ያለውን ግንኙነት እያሽቆለቆለ መሆኑ ያሳያል። የግብጽ የውጭ ጉዳይ ሚኒስቴር ለሲኤንኤን እንደገለጸው የእስራኤል ድርጊቶች የግብጽ ሉዓላዊነትና ብሔራዊ ደህንነትን ሊጎዱ ስለሚችሉ አሜሪካ በጉዳዩ ላይ እጇን እንድታስገባ ጥሪ አቅርበዋል። ይህ በእንዲህ እንዳለ የእስራኤልን ጥቃቶች እየተከታተሉ በማጽደቅና በማማከር ላይ ተጠምደዋል የተባሉት የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሩሲያ መሪ ቭላዲሚር ፑቲን ላይ ያለኝን እምነትና ትዕግስት ተሟጧል ማለታቸው ተሰምቷል። የአውሮፓ ህብረትና ቡድን ሰባት ሀገራት በቻይናና ህንድ ላይ ታሪፍ እንዲጥሉ አሜሪካ ጠየቀች። ከሩሲያ ነዳጅ ዘይት በሚገዙት ቻይናና ህንድ ላይ የ100% ታሪፍ ከተጣለ ፑቲን የዩክሬንን ጦርነት ለመጨረስ ይገደዳሉ ስትል ዋሽንግተን አስታውቃለች። በፑቲን ላይ ያለኝ ትዕግስት እያለቀ ነው ሲሉ የተናገሩት ትራምፕ የኢኮኖሚ ማዕቀብ መጣል አስፈላጊ መሆኑን ገልጸዋል። ትራምፕ በባንኮችና ነዳጅ ላይ ታሪፍ መጣል ሩሲያን ለማጥቃት አስፈላጊ ሊሆን ይችላል ሲሉ ለፎክስ ኒውስ ተናግረዋል። ሩሲያ በዩክሬን ጦርነት ከጀመረች አንስቶ በአውሮፓ 300 ቢሊዮን ዶላር የሚያንቀሳቅስ ጥሪት immobilized assets እንዳላት መረጃዎች ይጠቁማሉ። ትራምፕ ይህንን የሂሳብ ስሌት በመጠቀም ይመስላል የአውሮፓ አጋሮቻቸው ማዕቀብ እንዲጥሉ የሚገፋፉት የተባለው። የትራምፕ መግለጫ በሞስኮና ዋሽንግተን መካከል በተጀመረው የቅርብ ጊዜ መልካም ግንኙነት ላይ ጥርጣሬ የሚፈጥርና ሀገራቱን ለውጥረት የሚጋብዝ ነው ተብሏል። የሞስኮ ባለስልጣናት በትራምፕ አስተያየት ላይ ይህ ዜና እስከተጠናቀረበት ሰዓት ድረስ የሰጡት ነገር የለም ሲል ኤንቢሲ ዘ ጃፓን ታይምስ ዋቢ በማድረግ ዘግቧል።